በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የዕለተ ዓርብ የመስቀል ስር አደራ ልጆች፣ በልዑል እግዚአብሔር ፍጹም ዘላለማዊ ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። በቸርነቱ ስቦ በፍቅሩ ሰብስቦ በሚደነቅ ምሕረቱ ለዚህ ሰዓት ያደረሰን ለዛሬው ዕለት ያበቃን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ ዛሬም ዘወትርም የተመሰገነ ይሁን። ለቃል ርደት፣ ለስጋ እርገት፣ ለድነታችን ምክንያት የሆነች ሙሐዘ ትፍሥሕት መዝገበ ጸጋ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷ፣ በረከቷ፣ የእናትነት ፍቅሯ ስላልተለየን ስሟ የተመሰገነ ይሁን። ቤተ ክርስቲያን በዛሬው ዕለት ወርሃዊ ዓመታዊ በዓላቸው አድርጋ የምታስብላቸው የቅዱሳን፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክት፣ የጻድቃን አበው ረድኤታቸውና በረከታቸው ቃል ኪዳናቸው ለዘላለሙ ሲጠብቀን ይኑር ለዘላለሙ አሜን። ምስጢርን እውቀትን ጥበብን የሚገልጥ መድኃኔ ዓለም ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጦ የቀደሙ አባቶቻችንን ለነ ቅዱስ ቄርሎስ፣ ለነ ቅዱስ አትናቴዎስ፣ በኢትዮጵያም ለነበሩ ለታላቁ አባታችን ለነ አባ ጊዮርጊስ ዘጋስጫ፣ ለነ ቅዱስ ያሬድ እውቀቱን ጥበቡን ምስጢሩን ገልጦ በኢየሱስ ክርስቶስ የባህሪ አምላክነት ላይ ለሚነሱ በተለያየ ጊዜ ለተነሱ መናፍቃን፣ ለንስጥሮሳውያን፣ ለአርዮሳውያን፣ ለመቅዶኒዮሳውያን ለነሱ አይነት አስተምህሮች ሁሉ መልስ እንዲሰጡ የረዳቸው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እውቀቱን ጥበቡን ምስጢሩን ገልጦ እኛም እውነቱን እንድናይ አመዛዝነን ማስተዋል መገንዘብ መረዳት የምንችልበትን፣ እኔም ደካማ ባሪያው መናገር የምችልበትን፣ ሁላችንም ደግሞ የምናስተውልበትን ጸጋ መንፈስ ቅዱስን በልባችን ያሳድርብን። በዚህ ቃል ውስጥ ሕሊናችንን ሰብስበን፣ ሕሊና ሚዛን ነው። በዚህ በሕሊና ሚዛንነት በእግዚአብሔር ቃል ራሳችንን ወዴት እየሄድን እንደሆነ ቤተ ክርስቲያናችንን ቀርበን እውነቱን አውቀን የወጣን ሰዎች ደግሞ ተመልሰን ወደ ቅድስት ቤተ ክርስቲያን እንድንመለስ እውነቱን እንድናቅ እግዚአብሔር አምላክ ዓይናችንን ይክፈትልን። እግዚአብሔር ካልከፈተልን መስማት እንዲሁ ባዶ ነው፣ ከንቱ ነው። ስለዚህ እግዚአብሔር አምላክ የሕሊናን እዝን የሕሊናችንን ጆሮ እግዚአብሔር ይክፈትልን። የሕሊናችንን ዓይን እግዚአብሔር ያብራልን፣ ቃሉን ማየት እንድንችል፣ ጆሮአችንንም እሱ ይክፈትልን፣ ቃሉን ማድመጥ እንድንችል። የእመቤታችን ድንግል ማርያም ረድኤትና በረከቷ አይለየን። አምላከ ቅዱሳን ከኛ ጋር ይሁን። እንግዲህ ዛሬ እግዚአብሔር ቢፈቅድና ቢወድ በተለያየ ጊዜያቶች የጌታችን የኢየሱስ ክርስቶስ የባህሪ አምላክነትና ከአብ ከመንፈስ ቅዱስ ጋር የተካከለ መሆኑን ለማመን የተቸገሩ፣ ፈራጅነቱን የካዱ ተጠራጣሪዎች የሚያቀርቧቸው የተለያዩ ጥያቄዎች አሉ። በቤተ ክርስቲያንም ውስጥ ሆነው ነገሩ ብዙ ጊዜ ከሚሰሙት፣ ከዚህ ከውጭ ካሉ ሰዎች የሚሰሙት፣ ከሃይማኖቱ ውጭ ከሆኑ ሰዎች የሚሰሟቸው በተለያየ ጊዜ የሚወረወሩ የቃላት ጠጠር ውስጥ ያሉም እንድትንገዳገዱ ያደረጋችሁ ብዙ ሰዎች አላችሁና ስለዚህ እስኪ መጽሐፍ ቅዱሱ ምን ይላል የሚለውን በተወሰነ መልኩ ለማየት እንሞክራለን። ስለዚህ ሁላችንም በእምነቱም ያላችሁ ከእምነቱም ውጭ ያላችሁ ጥያቄ ዝም ብላችሁ የምታቀርቡ እስኪ ከጥያቄያችሁ ጀርባ አሁን ደግሞ በተራ ሰሚ ሆናችሁ ከጠያቂነት ሰሚ ሆናችሁ እንድታደምጡ፣ በሃይማኖቱ ያለን ኦርቶዶክሳውያን ወንድሞችና እህቶች አባቶች ደግሞ ቤተ ክርስቲያናችን ትክክል መሆኗን እንድታዩት ደግሞ ለእናንተ ይህን እመክራለሁ። ስለዚህ እንዲህ ከሚያቀርቧቸው ጥያቄዎች የመጀመሪያው በሮሜ ምዕራፍ 8 ከቁጥር 34 ላይ፣ እንዲሁም ዕብራውያን ላይ ምዕራፍ 7 ከቁጥር 5 ላይ፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ እነዚህን በተከታታይ እና ላይ በክፍል 1 እና በክፍል 2 እያደረግን ሶስቱንም እናያለን ማለት ነው። ስለዚህ ከመጀመሪያው የምንጀምረው ከሮሜ ምዕራፍ 8 ከቁጥር 34 ላይ ያለውን እሱን እንመልከት እስኪ። ይህንን መመልከት ያስፈልጋል። አባቶቻችን ሲናገሩ ነገርን ከስሩ ውሃን ከጥሩ ይላሉና ኪስ አውላቂ የሚባል ሰው ታውቃላችሁ አይደለ?
እንደዛው ጥቅስ አውላቂ የሆንን ሰዎች አለን። ጥቅስ ብቻ እያወለቅን ምንጠይቅ፣ ከፍ ብለን ርዕሱን ዝቅ ብለን ህዳጉን የማንመለከት፣ ታሪኩን የማናይ ሰዎች ስላለን እስኪ መጽሐፍ ቅዱስ መሰረታዊ ይዘቱ ምንድን ነው የሚለው? ስለዚህ ጥቅስ ሮሜ ምዕራፍ 8 ከቁጥር 34 ላይ መጽሐፍ ቅዱስ ላይ ምን ተብሎ ተጻፈ ተብሎ ነው የሚቀርበው? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሚኮንንስ ማን ነው? ጥያቄ ምልክት አለው። መጽሐፍ ቅዱስ የምትመለከቱ የሚኮንንስ ማን ነው ብሎ ጥያቄ ምልክት አለው። የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ ያለው ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ይሄን ይዘው ወገኖቻችን ጥያቄ ያቀርባሉ። መልካም፣ ጥያቄው ይቅረብ፣ ጥሩ ነው። ጥያቄ ማቅረብ የቻለ ሰው መስማት ካልቻለ ባይጠይቅ ይሻለዋል። ስለዚህ አሁን ደግሞ መስማት አለበት ማለት ነው። ያ ሰው ጠይቋል፣ መስማት አለበት። መጀመሪያ ያነሳሁት የአበው ብሂል ነገርን ከስሩ ውሃን ከጥሩ ያልኩት እስኪ ከታች ጀምሮ ይሄ እውነት ያለ ነው ወይ? መጽሐፍ ቅዱስ ላይ ከዓመታቶች በፊት ይሄ ነበር ወይ? በፕሮቴስታንትም እምነት በሌላም እምነት ያላችሁ ወንድሞች ነበረ ወይ? መረጃ ያላችሁ ይሄ ቃል ነው ወይ የነበረው ስትጠቀሙት የነበረው? ይሄ ቃል ለምን ተቀየረ? የዛሬው በዛሬ ላይ ያለው ትውልድ እውነትን ከማገናዘብ አንጻር ስለሚሻል በብዙ እውቀትን መረጃም ስላለው ትውልዱ ጥያቄ መጠየቅ ስለጀመረ አይ ኦርቶዶክሳውያን ትክክል ናቸው በዚህ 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 ምክንያት የሚል ብዙ ጥያቄዎች ሲቀርብ በደፈናው የቃላት የመጽሐፍ ቅዱስ ቃላቶች የመቀየር ስራ ተሰርቷል። ይሄ በቅርብ እስከ 1997 ድረስ የነበረውንም ታሪክ በ1997 ቀላል አማርኛ የሚለው መጽሐፍ ቅዱስ በራሱ አንድ ነገር ነው። ይሄ አንድ ማሳያ ነው። ትውልዱ ሲጠይቅ ስለማይፈለግ ትውልዱ ከእጃቸው ሊወጣ ስለሆነ ወደ እውነተኛው ኦርቶዶክሳዊ ቤተክርስቲያን ሊመለስ ስለሆነ ጥያቄዎችን ሲጠይቅ መላእክቱ እንኳን ቢቀይሩ የተረገሙ ይሁኑ ብሎ ቅዱስ ጳውሎስ የተናገረው የመጽሐፍ ቅዱስን ቃል በድፍረት ቃል በቃል ቀይረውት ቆርጠው አውጥተውት የተወሰነውንም ደግሞ ቀይረውት ጽፎት እናገኛለን። ስለዚህ ለዚህም ጥቅስ ለዚህም ርዕስ በዛሬ ትምህርት ላይ ለዚህም ርዕስ እስኪ ከመጀመሪያ ነበረው ወይ ተቀይሮብህ ስለመሆኑ መረጃ ላለመቀየሩ መረጃ አለ ወይ? እኔ ስለመቀየሩ መረጃ አቀርባለሁ ዛሬ። በተለያዩ ጊዜ የታተሙ መጽሐፎች ምን ይሉ ነበረ? አሁን ኦርቶዶክስ ጋር ያሉ አይደል? ግድ የላችሁም፣ ግድ የላችሁም። እኛ ከመጀመሪያ የሚቀያየር ነገር ስለሌለን ነው። ከሚቀያየር ነገር የለም። ቀጥ ያለ ነው። ስሟም ቀጥ ያለ ነው። ስራዋም ቀጥ ያለ ነው። የሚቀያየር ነገር የለውም ቤተክርስቲያናችን። ነገር ግን በምትለው 66 ላይ ላለመቀየሩ ዋስትና አለ? የምታቀርብልኝ ነገር አለ? የምትቀበለው 66 መጽሐፍ ላይ ያለውን ታሪክ ደግሞ ትመለከታለህ። ተቀይሯል። ብዙ ታሪክ ከመጥቀስ በፊት እንደውም የቅርብ ጊዜ የቀላል አማርኛ የሚል መጽሐፍ ቅዱስ ለምን ቀላል አማርኛ ተብሎ እንደመጣ ብዙዎች በእምነቱም ያላችሁ ከኦርቶዶክስ እምነት ውጪ ያላችሁ ባታውቁትም የምትጠቀሙት መጽሐፍ የተቀየረበት ምክንያት ግን ምንድን ነው? እዛው እናንተ ውስጥ ያለው ትውልድ ስለ ቅዱሳን ምልጃ፣ ስለ ለቅዱሳን መስገድ የጸጋ ስግደት እንደሚያስፈልግ፣ በታቦት ፊት ክብር መስገድ እንደሚያስፈልግ፣ የቅዱሳን መላእክት ምልጃ እንደሚያስፈልግ መጽሐፍ ቅዱስ ላይ ያለውን ጥቅስ እያጣቀሰ እዛው ፕሮቴስታንት የሆነው እዛው ካቶሊክ የሆነው ወገን መጠየቅ ጀመረ። ትውልዱ መጠየቅ ጀመረ። ትውልዱ ጠያቂ ስለሆነ ደግነቱ ሲጠይቅ ያለው አማራጭ ምንድን ነው? ጥቅሱን መቀየር ነበረ። ጥቅስ መቀየር ተጀመረ። ቀላል አማርኛ ላይ ከተቀየሩ ጥቅሶች ጥቂቱን ልንገር፣ አንድ ሁለት ሶስቱ ነው። አሁን ርዕሴ አይደለም። ነገር ግን ተቀይሯል በየጊዜው ለሚለው ነገር አንድ ማሳያ እንዲሆናችሁ ለማቅረብ ያህል ነው። ለምሳሌ ያክል በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ቀላል አማርኛ የሚለው በተለያየ ፕሮቴስታንት ወንድሞቻችን እጅ ላይ ያለው መጽሐፍ ቅዱስ ልንገራችሁ። ቀላል አማርኛ የሚለው መጽሐፍ ቅዱስ ብትመለከቱ ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ለቅዱሳን መስገድ እንደሚያስፈልግ ከምንጠቅሳቸው ጥቅሶች አንዱ ነው። መጽሐፉ ምንድን ነው የሚለው? ሁለቱም መላእክት ይላል። ቃሉን በደንብ አድምጡት። ሁለቱም መላእክት ነው የሚለው። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ቁጭ ብሎ ነበረ። እነሱንም ባያቸው ጊዜ ሊቀበላቸው ተነሳ። እርሱም በግንባሩ ተደፍቶ ወደ ምድር ሰገደላቸው ይላል። ሰገደላቸው። ስለዚህ የሰገደላቸው ለነማን ነው? ለነሱ ነው። የግል ጸሎቱን አይደለም ያደረገው። ሰገደላቸው። እነሱን ስላየ ሊቀበላቸው ተነሳ፣ በግንባሩም ተደፍቶ ሰገደላቸው ይላል። ይሄ ቃል ምን ብሎ ነው የተቀየረው? ቀላል አማርኛ የሚለው መጽሐፋችሁ ላይ ምን ተብሎ ነው የተቀየረው? ሁለቱ ሰዎች ይላል። መላእክት የሚለውን መቀየር አለበታ። አይሆንም። አሁን ለዚህ ትውልድ ስለማይሆን ቃሉ መቀየር መቻል አለበት። ትውልዱን ከምንፍቅና ሃይማኖት ወደ ኦርቶዶክስ እንዳይመለስባቸው የነበራቸው አማራጭ ቃሉን መቀየር ነበረ። ሁለቱ ሽማግሌዎች በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ቁጭ ብሎ ነበረ። ሊቀበላቸውም ተነሳ። እዚህ ጋር ችግር የለም። ሊቀበላቸውም ተነሳ፣ ባያቸውም ጊዜ እጅ ነሳቸው ይላል። ይሄ ነው እንግዲህ ትውልድ ማየት አለብህ። ይሄንን ነው እጅ መንሳትና መስገድ፣ ያውን ወደ ምድር በግንባር ተደፍቶ መስገድ እጅ ከመንሳት ጋር hi ማለት ሰላም ማለት እኮ ነው። ከመስገድ ጋር በምን አይነት የአማርኛ ሚዛን አንድ ሊሆን ይችላል? በምን አይነት ሂሳብና በምን ስሌት? መልሱ ለትውልዱ ነው። ማመዛዘን አሁን ትውልድ ያንተ ስራ ነው። ሁለተኛ መጽሐፍ ኢያሱ ምዕራፍ 7 ከቁጥር 6 ላይ ደግሞ በታቦት ፊት መስገድ እንደሚያስፈልግ ከሚጠቀሱ ጥቅሶች 66ቱም ላይ ወይም ሌሎችም ላይ የኖረው የነበረው ጥቅስ ነው። ይሄ ሁሉም ላይ አለ። አሁንም 66ቱን ብትመለከቱት አለ። ምናልባት ደግሞ ካልቀየሩት እና እሱ ላይ ምን ይላል? ኢያሱ ምዕራፍ 7 ከቁጥር 6 ላይ ኢያሱና መጽሐፍ ቅዱሱ ትክክለኛው እኛም እነሱም ጋር ያለውን ነው እነግራችሁ። ኢያሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት ከጠዋት እስከ ማታ በግንባራቸው ተደፍተው ነበር ይላል። በግንባራቸው ምን ብለው ነበር? ተደፍተው ነበር። እየሰገዱ ነው። በግንባራቸው ተደፍተው ነበር። ይህንን ቃል ቀላል አማርኛ ላይ አሁንም ትውልዱ ይህን ጥያቄ ጠይቆ ወደ ክርስትና እንዳይመለስ ማድረግ ያለባቸው ይህችን ቃል አሁንም መቀየር ነው። ምን ተብሎ ተቀየረ? መጨረሻውን ቀይረዋታል። ኢያሱና ሽማግሌዎች በእግዚአብሔር ታቦት ፊት ከጠዋት እስከ ማታ እስከሚለው ድረስ ትክክል ነው። ከዛ በኋላ በግንባራቸው ተደፍቶ የሚል ነበር የሚለው ነገር አሁን ለመላክ ስግደት ለታቦት ስግደት እንደሚያስፈልግ አሳማኝ ስለሆነ ይቀየር በሚል ምን ተባለ? ከጠዋት እስከ ማታ ብለው ከዛ በግንባራቸው ተደፍተው ነበር የሚለውን ተዘርረው ነበር ይላል። አሁን መስገድና በግንባር ተደፍቶ መስገድና መዘረር በምን አይነት ስሌት ነው አንድ አይነት ቋንቋ ሊሆን የሚችለው? መስገድ በፈቃድ ነው። በግንባር ተደፍቶ መስገድ በፈቃድ ነው። መዘረር አንድ ሰው ተመቶ ተጠልፎ ተጥሎ በጫና የሚያደርገው መውደቅ ማለት ነው። በግንባር ተደፍቶ ከመስገድ ጋር በምን አይነት ስሌት አንድ ሊሆን ይችላል? አሁንም ትውልድ መልሱ ለትውልድ ማመዛዘኑ ትውልድ ላንተ ይሁን። ዘካርያስ ምዕራፍ 1 ከቁጥር 12 ላይ ለመላእክት ስግደት እንደሚያስፈልግ ከምንጠቅሰው ጥቅስ አንዱ ነው። የመላእክት ምልጃ እንደሚያስፈልግ ይቅርታ፣ የመላእክትን ምልጃ በመጽሐፍ ቅዱስ ስለመኖሩ ከምንጠቅሰው ጥቅስ አንዱ ነው። መላእክት ስለኛ እንደሚማልዱ፣ ስለኛ በእግዚአብሔር ፊት ጥያቄ እንደሚያቀርቡልን፣ እንደሚያማልዱን ከምንጠቅሰው ጥቅስ አንዱ ነው። ዘካርያስ ምዕራፍ 1 ከቁጥር 12 ላይ ቃሉን ላንብብላችሁ ትክክለኛውን እኛም እነሱ ጋር ነበረው። የእግዚአብሔር መልአክ መልሶ ይላል። የእግዚአብሔር መልአክ መልሶ ከማን ጋር ነው እያወራ ያለው? አሁን ከእግዚአብሔር ጋር እያወራ ነው። አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምንና የይሁዳ ከተሞች የማትመራቸው እስከ መቼ ነው? እግዚአብሔር ሆይ። ይሄ ማለት ምን ማለት ነው? እግዚአብሔር ሆይ ይሄ ራሱ እኮ ምልጃ ነው። እዚህ ጋር አሁን ጥያቄ እየጠየቀ ነው። የምልጃ የትህትና ጥያቄ እየጠየቀ ነው። እግዚአብሔር ሆይ ሆይ የሚለው ቃል ቃል አክብሮ የምልጃ ቃልም በትህትና እየጠየቀ እየለመነ ስለመሆኑ የሚያሳይ ነው። ይሄ ቃል ምን ተብሎ ተቀየረ የሚለውን ደግሞ ወደ ቀላል አማርኛው መጽሐፍ ቅዱሳቸው ቀላል አማርኛ የሚለው መጽሐፍ ቅዱሳቸው እንመልከት። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ እግዚአብሔር፣ አቤቱ የሰራዊት ጌታ እግዚአብሔር። አሁን ጥያቄ ሊሆን ነው፣ ከማማለድ ወደ ጥያቄ። የሰራዊት ጌታ እግዚአብሔር ሆይ እነዚህን 70 ዓመት የተቆጣቸውን የኢየሩሳሌም ከተሞች የማትመራቸው እስከ መቼ ነው? የማትመራቸው እስከ መቼ ነው ብሎ እየጠየቀ ነው፣ እየለመነ ነው። ነገር ግን አሁን ከምልጃው ዞር ተደርጎ አቤቱ የሰራዊት ጌታ እግዚአብሔር እነዚህን 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳ ከተሞች ልትመራቸው ስንት ቀን ቀረ? መጽሐፉን ይዩት ሄዳችሁ። ስንት ቀን ቀረ?
ይሄ አሁን ምልጃ ሊሆን ይችላል? አይሆንም። ስለዚህ ተራ ጥያቄ ሆኖ ቀረበ ማለት ነው። ምልጃውን መቀየር ያስፈልጋል። ይሄን ነው ሲሰራብህ የነበረው ትውልድ ነቅተህ ማየት ያስፈልጋል። ስለዚህ ይሄን ለአብነት አልካሳያችሁ እስኪ ደግሞ ዕብራውያን ምዕራፍ 8:34 አሁን አልተቀየረም ብሎ ለማለት አሁን ያስደፍራል። ስለመቀየሩ ደግሞ ዕብራውያንን እናያለን። ከመቀየሩ በፊት ግን ትክክለኛውን መጽሐፍ ቅዱስ ምን ይላል? መጀመሪያ ምንድነው ግንዱ፣ ግንደ ቃሉ ስሩ ምንድነው የሚለው? እስመ ለሌሁ ያጸድቅ መኑ ዘይኮንን ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ይላል። እርሱ ሲያጸድቅ የሚፈርድ ማን ነው? ትክክለኛውን እያነበብኩላችሁ ነው። ልብ በሉ። ያልተቀረጸው ያልተቀየረውን የዘመኑን የተቀየረውን አይደለም፣ ትክክለኛውን። ይሄንን ቃል በዘመናት መካከል ልናይ ነው። እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ሞቶ ከሙታን ተለይቶ ተነስቶ በአብ ቀኝ ተቀምጧል፣ ስለ እኛም ይፈርዳል ነው የሚለው። ስለ እኛ ይፈርዳል የሚለውን የጠራውን የግዕዝ መጽሐፍ ቅዱስ ከግዕዝ ነው ወደ አማርኛ የተተረጎመው። የጥንቱ መጽሐፍ ቅዱስም በሌሎች ቋንቋም የነበረው መጽሐፍ ቅዱስ ያማልዳል አይልም በጭራሽ፣ ይፈርዳል ነው የሚለው። ይፈርዳል የሚለውን የጠራውን ይሄን የግዕዙን መጽሐፍ ቅዱስ ኃይለ ቃል ተለውጦና በዘመናት ሁሉ ለዚች ቤተክርስቲያን መቼም መልካም ነገርን አስበው የማያውቁ ይልቁንም ፈራርሳ ቢያዩዋት ደስ የሚሰኙ የክርስቶስን ፈራጅነት የካዱ ከተለያየ ቦታ ከተለያየ ሆነው ከተለያየ ከሀገር ውስጥም ከሀገር ውጭም የክህደት መርዛቸውን የሚረጩ በይበልጥ ደግሞ በዚህ ትውልድ በዚህ ጊዜ ምንም ሳናቅ በነገሩን መስመር ብቻ እየሄዱ ከሃይማኖታቸው የወጡ በሌላ እምነት ያሉ ወገኖቻችንም ተታለውበት በእነኛ ስህተት ትውልድ እየተበላሸ እንደሆነ ማየት እንችላለን። ስለ ለምስክርነት ያህል እነዚህ ተቀየሩ የሚለው ቃል እስኪ ይሄ ቃል በዘመናት እንዴት ሆኖ ተቀየረ የሚለውን ከታች ከማየታችን በፊት ግን ወይትዋቀስ በእንቲአነ የሚለውን ይሄን ቃል በራሱ ስለ እኛ ይፈርዳል። ወይትዋቀስ በእንቲአነ ነው የሚለው ግዕዙ። ወይትዋቀስ ማለት ግዕዙን ቃሉን ራሱ እንመልከት። ወቂስ ወቂሶት ካለ የግዕዝ ንዑስ አንቀጽ የተገኘ ሲሆን ይሄኛውም እንደየአገባቡ የሚፈታ ዘርፈ ብዙ ትርጉም አለው። ይኸውም መውቀስ፣ ወይትዋቀስ በእንተ ወይትዋቀስ የሚለው ወቂስ ወቂሶት ከሚለው የግዕዝ ንዑስ አንቀጽ የወጣ ሲሆን ትርጉሙ ምንድን ነው? መውቀስ፣ መክሰስ፣ መንቀፍ፣ መዝለፍ፣ መግሰጽ፣ መምከር፣ መንገር፣ መናገር፣ ቃልን ማፍሰስ፣ መሰረዝ ማለት ሲሆን መስተዋቀስ የሚያዋቅስ፣ የሚያከራክር፣ ፈራጅ ዳኛ ነው። የሚወቅስ ማለት ሲሆን ይሄኛውን ትርጉም ማየት ከፈለጋችሁ መጽሐፈ ሰዋስው ወግስ መዝገበ ቃላት አዲስ አለቃ ኪዳነ ወልድ ክፍሌ ላይ ገጽ 401 ላይ ነው የምታገኙት። ይሄ ምንም ከማማለድ ጋር ወይትዋቀስ በእንቲአነ ወይ ይትዋቀስ ማለት ከማማለድ ጋር ተተርጉሞ አናገኘውም። መዝገበ ቃል ነው እንግዲህ እኛ አላመጣ ነው እኛ ሰርተን። ስለዚህ መዝገበ ቃል እንኳን ከፈራጅነት ጋር ነው የሚያያይዘው አሁን በነገርኳችሁ መዝገበ ቃል ላይ ማለት ነው። ስለዚህ በዘመናት የተቀየረውን አካሄድ እንመልከት። ይሄ ቃል ከላይ እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ሞቶ ከሙታን ተለይቶ ተነስቶ በአብ ቀኝ ተቀምጧል፣ ስለ እኛም ይፈርዳል። ይሄ ቃል ነበረ ትክክለኛው። እንዴት ሆኖ ተቀየረ? እኔ በ1938 ዓመተ ምህረት ከጥንት ቋንቋዎች ከስርዓቱ ተቀርቶ ወደ አማርኛ ተተርጉሞ እንደውም USA በ National Bible Press ፊላደልፊያ ላይ፣ National Bible Press ፊላደልፊያ አሜሪካ ላይ ማለት ነው። አሜሪካ ፊላደልፊያ ማተሚያ ቤት የነበረው መጽሐፍ ቅዱስ ምንድን ነው የሚለው እሱ ራሱ በ National ምንጩ ነው የምነግራችሁ። National Bible Press አሜሪካ ፊላደልፊያ ታተመው የነበረው መጽሐፍ ቅዱስ እሱ ላይ ምንድን ነው የሚለው? የታተመው 1938 ላይ የታተመው መጽሐፍ ነው የሚለው። እሱ ላይም ክርስቶስ ኢየሱስ ሞቶ ከሙታንም ተለይቶ ተነሳ፣ በአብ ቀኝም ተቀምጧል፣ ስለ እኛም ይፈርዳል ይላል። ስለ እኛ ምን ይላል? ይፈርዳል። ልብ በል ትውልድ። ሁለተኛ በሌላ ዓመተ ምህረት ደግሞ ልንገራችሁ። በ1975 ዓመተ ምህረት በብፁዕ ቅዱስ አቡነ ተክለ ሃይማኖት ፈቃድና ትእዛዝ በሊቃውንት ታይቶ ተፈትሾ ታትሞ ከግዕዙ ወደ አማርኛ የተመለሰው የሐዲስ ኪዳን መጽሐፍ ቅዱስ ላይም እርሱ ሲያጸድቅ የሚፈርድ ማን ነው? ኢየሱስ ክርስቶስ ሞቶ ከሙታን ተለይቶ ተነስቶ በአብ ቀኝ ተቀምጧል፣ ስለ እኛም ይፈርዳል ይላል። ስለ እኛ ምን ይላል? ይፈርዳል። ሁለተኛ መጽሐፍ ሶስተኛ ደግሞ በ2000 ዓመተ ምህረት ላይም ከግዕዙ ዘርና ከመጽሐፍ ቅዱስ 2000 በዚህ በ2000 ዓመተ ምህረት ላይ የታተመው ላይ ደግሞ ከግዕዙ ዘርና ከመጽሐፍ ቅዱስ መሰረታዊያን ቋንቋ ከዕብራይስጡና ከጽርሑ ዘር ጋር ተመሳክሮ የታተመ መጽሐፍ ቅዱስ ላይም የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለ እኛ የሚፈርደው ኢየሱስ ክርስቶስ ነው ይላል። ስለ እኛ ምን የሚለው? የሚፈርደው። አሁንም በ1980 ዓመተ ምህረት ላይ ደግሞ እዚህ ጋር ያለውን አሁን አስተውሉ። ከዚህ ጊዜ ጀምሮ ነው አሁን ነገሮች የሆነ እንትናቸውን እያጡ የመጡት። በ1980 ዓመተ ምህረት ላይ የታተመው መጽሐፍ ደግሞ ይሄ የግዕዙ የተበጠረውን የተንጠረጠረውን ፍቺውን የሚያውቁ አይናማዎቹ የቤተክርስቲያን ሊቃውንት ሳያዩት የግዕዝን፣ የሶሪያን፣ የአርመንን፣ የቅብጥ ቅጂ የሆኑትን የ1900 ዓመት ዕድሜ ያላቸውን የሐዲስ ኪዳን መጽሐፍን ሳያመሳክሩ ሳያዩ እንግሊዞቹ እንዲመቻቸው አድርገው ቃላቱን በድፍረት እየጨመሩና እየቀነሱ ሊያውም በ1616 ዓመተ ምህረት ላይ ካሳተሙት የ400 ዓመት ዕድሜ ያለውን የ King James Version ወይም የ King James ቅጂ ያውም ከእንግሊዝኛ ቋንቋ ወደ አማርኛ በምዕራባውያን ድጋፍ የታተመ ቤተክርስቲያን በመጀመሪያ ልብ ማለት አለባችሁ። መጽሐፍ ቅዱስ ገንዘቡ እጅግ ከባድ ነው። ቤተክርስቲያን አቅም ስላልነበራት፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አቅም ስላልነበራት በእርዳታ በተለያየ ገንዘብ ድጋፍ፣ የህትመት ድጋፍ ይደረግ ነበር። ይህን እያደረጉ በነበረበት ወቅት ቤተክርስቲያን በማታውቀው መልኩ የኛ ሊቃውንት ሳይመለከቱት በራሳቸው ፍላጎት በምዕራባውያን ድጋፍ እንዲታተም የተደረገ መጽሐፍ ቅዱስ ነበረ። በዛ መጽሐፍ ቅዱስ ላይ እስመ ለሊሁ ያጸድቅ መኑ ዘይኴንን ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ሞቶ ከሙታን ተለይቶ ተነስቶ በአብ ቀኝ ተቀምጧል፣ ስለ እኛም ይፈርዳል የሚለውን ለውጠውታል። እዛ ጋር እናያለን። እዛ ጋር ተለውጦ ምን ብለዋል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለ እኛ የሚማልደው ብለዋል። ሎቱ ስብሐት የሚማልደው ክርስቶስ ኢየሱስ ነው በሚል ተክተውት እናያለን። ከዛ ጊዜ ጀምሮ ይሄ የ King James ቅጂ ወደ አማርኛ የተተረጎመው እትም ችግሩ ይሄ ብቻ ሳይሆን በዚሁ ላይ ይሄ ብቻ አይደለም። በዚሁ በሮሜ ምዕራፍ 8 ከቁጥር 25 ላይም ወባሕቱ መንፈስ ቅዱስ ለሊሁ ይትዋቀስ ለነ በእንተ ሕማምነ ወምንዳቤነ ወውእቱ የሐትቶ ለልብነ ወየአምር ዘይሄሊ መንፈስ ወይትዋቀስ በኀበ እግዚአብሔር በእንተ ቅዱሳን። እርሱ ራሱ መንፈስ ቅዱስ ይመልስልናል። እርሱ ልቦናችንን ይመረምረዋል። ልብ ያሰበውን እርሱ መንፈስ ቅዱስ ያውቃል፣ በእግዚአብሔርን ዘንድም ለቅዱሳን ጸሎት መልስ ይሰጣል የሚለውን ገጸ ንባብ ይሄን ለውጠውታል። አሁን ሮሜ 8:34ን ሳይሆን ሮሜ 8:25ንም ለውጠውት እናያለን። በዚህ በ King James Version እንግሊዝኛ ብለው ፕሮቴስታንቱ የሚጠቀሙት አብዛኛው በዚህ ጊዜ በታተመው መጽሐፍ ቅዱስ ቅጂ ላይ ወደ አማርኛ በተተረጎመው ቅጂ ላይ ይሄ ቃል ተለውጦ እንዲህ በሚል ተተክቶ እናያለን። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃልና እንደ እግዚአብሔር ፈቃድ ስለ ቅዱሳኑ ይማልዳልና ይላል። ምን ይላል? ስለ ቅዱሳኑ ይማልዳል። ስለ ቅዱሳን ጸሎት መልስ ይሰጣል የሚለውን ስለ ቅዱሳን ይማልዳል በሚል ሎቱ ስብሐት አሁንም መንፈስ ቅዱስ አማላጅ አድርጎ ጽፎ እናገኛለን። እጅግ የተዘበራረቀ አሁን ልብ ብላችሁ እያያችሁ ነው። ዛሬ የምንመለከተው መሰረታዊን እናያለን። በመሰረታዊ መጽሐፍ ቅዱስ ከጥንቱ ጅምር ባለው እናያለን።
ቀጥታ ደግሞ እራሳቸው ባነሱት ጥያቄ አሁን እነሱ ራሱ በሚያመጡት በሚጠቅሱት ጥቅስ ያው እሾህ በእሾህ አይደለም የሚነቀለው። እስኪ አሁን ተሻሽሎ በመጣው በራሱ ላይ ደግሞ ለነሱ ጥያቄ እናቀርባለን። ባነሱበት ዱላ ራሳቸውን ማለት ነው። ስለዚህ ይኸው ንባብ ግን በ1938 ዓመተ ምህረት ላይ ታትሞ የነበረው መጽሐፍ ቅዱስ ላይ ግን አሁንም በ1938 ዓመተ ምህረት ታትሞ በነበረው ፕሮቴስታንትም እኛም ጋር የነበረው መጽሐፍ ቅዱስ ላይ ግን ትውልድን ለማበላሸት ሳይቀየር በፊት እንዲህ የሚል ቃል በስርዓት ተጽፎ ነው አሁን እኛ ጋር ያለውን ትክክለኛውን ነው ተጽፎ የምናገኘው። ነገር ግን እርሱ መንፈስ ቅዱስ ልቦናችንን ራሱ ይመረምረዋል፣ ልቦናን ያሰበውን እርሱ ያውቃል፣ ስለ ቅዱሳንም እንደ ጌትነቱ ይፈርዳል፣ እንደ ጌትነቱ ይፈርዳል የሚል ቃል ነው ያለው። ከዚህ ተነስተን የምንረዳው የተወደዳችሁ ወገኖቼ ምእመናንና ምእመናት ወገኖቼ ሁላችሁም ከዚህ የምንረዳው ብዙዎች በድፍረት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቅዱስ ፈቃድ የተጻፈውን ቅዱስ ቃል እንደ ገዛ ፈቃዳቸው አጣመውት ለማቅረብ የሞከሩት ቢሆንም ቅዱስ ጳውሎስ ደግሞ በዚህ በሮሜ ምዕራፍ 8 ከቁጥር 35 እስከ 34 ላይ ከላይ ነው መጽሐፍ ቅዱስ ስናይ ከላይ ርዕሱን ከታች ህዳጉን ማየት ያስፈልጋል። ይሄው ሐዋርያ ቅዱስ ጳውሎስ በሮሜ ምዕራፍ 8 ከቁጥር 34 እስከ 33 እስከ 34 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? ጥያቄ እያቀረበ እኮ ነው። ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን እግዚአብሔር ነው። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ እስኪ dash ብለን እንለፍ። አሁን ስለ እኛ ከሚለው መሃል ላይ ያቺ dash ላይ ነች እንኳን ጥያቄ የተፈጠረች ያለችው። አንዴ ልይ ይሆን፣ አንዴ ለይ ይሆን፣ አንዴ ምን እያለ እየተተካ የሚሄደው ስለ እኛ dash ክርስቶስ ኢየሱስ ክርስቶስ ነው። ያቺ dash ላይ የሚለው ቃል ኃይለ ቃል ላይ እያንዳንዱ በዝርዝር አይተን ሰዎች በተለያየ ጊዜ የጨመሩበት በዚች በ dash ዋ ላይ ያለው ቃል በእውነት ስለምን እንደሚያስገነዝብ ይሄ እውነት ስለ ክርስቶስ አሁን ከላይ ያለው ነገር እግዚአብሔር የመረጣቸውን ማን ይቃወማቸዋል? ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንን እግዚአብሔር ነው እያለ ከሙታን ተለይቶ መነሳቱን ሞትን ድል መንሳቱን በክብር ማረጉን እየነገረን መጥቶ አንሶ ያማልዳል የሚል እይታ ውስጥ እንድንገባ የሚያደርግ ነው ወይስ አይ ይፈርዳል ወደሚል የሚወስድ እይታን የሚለውን እስኪ አሁን ይሄን ለማገናዘብ ቃል በቃል እንይ እስኪ። በቃ ቃል በቃል ማየት ያስፈልጋል። ጥቅሱን ከላይ ጀምረን እግዚአብሔር የመረጣቸውን ማን ይከሳቸዋል ከሚለው እንጀምር። ይሄን ለብቻው እያንዳንዱ ለብቻ ማየት ያስፈልጋል። እግዚአብሔር የመረጣቸውን ማን ይከሳቸዋል? ይሄን አረፍተ ነገር እንይ። ቅዱስ ጳውሎስ በዚህ ምዕራፍ ላይ በትክክል ያስቀመጠው እግዚአብሔር መራጭ እንደሆነ ነው። ምንድነው? እግዚአብሔር መራጭ ነው፣ የሚመርጥ እሱ ነው። ከላይ በትክክል እንዳየነው በመጽሐፍ ቅዱስ ላይ እንደሰፈረው ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር የተካከለ በእውነት እግዚአብሔር እንደሆነ የታወቀ የታመነ የተረጋገጠ ነውና ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። የኢየሱስ ክርስቶስ እግዚአብሔርነትን አረጋግጦ ጻፈልን ማለት ነው። ማን? ሐዋርያው ቅዱስ ጳውሎስ። ይሄ ቃል የኢየሱስ ክርስቶስን እግዚአብሔርነቱን ነው እያረጋገጠልን ያለው። የመረጣቸውስ ማን ነው ቢሉ ንዑ ትልውኒ፣ ኑ ተከተሉኝ ብሎ የጠራቸው ሐዋርያትን ማለት ነው። ዳግመኛም 72ቱ አርድእትን፣ 36ቱ ቅዱሳት አንስትን ነው ኑ ተከተሉኝ ብሎ የጠራቸው እሱ ነው። መርጦ የሚጠራ እሱ ስለሆነ ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደግሞ በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉንም እንዲፈውሱ ስልጣን ሰጣቸው በማለት 12ቱ ሐዋርያትን እንደጠራና ስልጣን እንደሰጣቸው በትክክል አስቀመጠ። ሐዋርያው ቅዱስ ጳውሎስ ይህን እየነገረን ያለው ከላይ ራሱ ቅዱስ ጳውሎስም በዚህ ምዕራፍ ከቁጥር 30 ላይ አስቀድሞ የወሰናቸውን እነዚህን አስቀድሞ የወሰናቸውን እንደዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው በማለት ሐዋርያትን 70 አርድእት እያለ የሾማቸውን ስምዖን የተባለውን ጴጥሮስን፣ ለብዲዮስ የተባለውን ታዲዮስን፣ ዲዲሞስ የተባለ ቶማስን እየጠራ ቶማስ እያለ የጠራ ራሱ ኢየሱስ ክርስቶስ ብቻ መሆኑን መሰከረ።
የጠራቸውን እነዚህን ደግሞ አጸደቃቸው በማለት የጠራቸውን ሐዋርያት ነገራቸው። ወንጌልንም በተአምራት እያስረዳ እያጸደቀ እውነት መሆኑን ሰዎች እንዲያውቁት ያደረገው ራሱ ኢየሱስ ክርስቶስ ብቻ መሆኑን አስረድቶናል። ከዚያም ያጸደቃቸውን እነዚህን ደግሞ አከበራቸው በማለት የጠራቸው ሐዋርያትን በዚህ ዓለም ላይ በተአምራት በወዲያኛውም ዓለም ላይ እንደውም እውነት እውነት እላችኋለሁ እጅግ በሚደንቅ ከዚህም አልፎ እንደሚፈርዱ ጭምር ነግሯቸዋል ለቅዱሳን ሐዋርያት። ይህን ስልጣን እንኳን ሰጥቷቸዋል። ሰጪው ማን ነው? ጠሪው ኢየሱስ ክርስቶስ፣ መራጩ ኢየሱስ ክርስቶስ፣ ፈራጁ ኢየሱስ ክርስቶስ። እንዲህ ይላቸዋል በማቴዎስ ወንጌል ምዕራፍ 19 ከቁጥር 27 28 ላይ እውነት እውነት እላችኋለሁ፣ አማን አማን እብለክሙ፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብር ዙፋኑ በሚቀመጥ ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ላይ ስትፈርዱ በ12ቱ ዙፋን ልትፈርዱ በ12ቱ ዙፋን ትቀመጣላችሁ በማለት ያከበረው ራሱ ኢየሱስ ክርስቶስ መሆኑን በትክክል ይገልጽልናል ማለት ነው። በተመሳሳይ መልኩ በዚህ በሮሜ ክታቡ ላይ ከቁጥር 32 ላይ ደግሞ እግዚአብሔር የመረጣቸውን ማን ይከሳቸዋል በማለት ማንም ሊወቅሳቸው የማይችለውን ቅዱሳን ሐዋርያትን የመረጠው ፍጹም እግዚአብሔር የሆነ ኢየሱስ ክርስቶስን መሆኑን የገለጠልን። ከቃሉ ጋር ናቸው የእግዚአብሔር ልጆች። ይሄንን ነው የሚገልጸው። እግዚአብሔር የመረጣቸውን ማን ይከሳቸዋል ማለት። ሁለተኛውን አረፍተ ነገር እኔ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? ጥያቄ ምልክት አለው መጽሐፍ ቅዱስ ነው። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? አጽዳቂው እግዚአብሔር ነው፣ ኢየሱስ ክርስቶስ እግዚአብሔር ነው። አሁን ኮናኙ የሚኮንን ማን ነው ካለ እንዴት አማላጅ ሊመጣ ይችላል? ስለ ፈራጅ ሰው እንደው እድሜውን ስሙ ሲጠየቅ እድሜውን ይናገራል፣ ስሙ ሲጠየቅ ቁመቱን ይናገራል። እንዴ እንዴት ሊናገር ይችላል? ስለ ፈራጅነት ስለ አጽዳቂነት ተናግሮ መጥቶ እንዴት አማላጅነትን የሚኮንን ማን ነው ካለ በኋላ እንዴት ፈራጅን አበበ ተጠርቶ አየለ ሊመጣ ይችላል ወይ? አበበን አየለ ሆኖ ሊመጣ ይችላል፣ ግን አበበ ሆኖ መምጣት አይችልም። ወክሎ መምጣት እንጂ ሆኖ መምጣት አይቻልም። ስለዚህ ስለ ፈራጅነቱ ፈራጅ የሚኮናኙ ማን ነው ካለ ኮናኙን ነው የሚያመጣው ማምጣት ያለበት እኮ። እንዴት አማላጅን ሊያመጣ ይችላል? ስለማጽደቅ ተነግሮ የሚኮንን ማን እንደሆነ በጥያቄ ምልክት እየጠየቀ ስለዚህ መምጣት ያለበት ማን ነው? የሚመጣው ማን ነው? ኮናኙ ፈራጁ ነው ማለት ነው። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው የሚለውን ይሄን ደግሞ እንመልከት። ቅዱስ ጳውሎስ በትክክል በዚህ ላይም የሚያጸድቅና መኮነን የሚችል እርሱ ልዑል እግዚአብሔር እንደሆነ በትክክል አስቀምጦልናል። እውነት ነው። ዓለምን በታላቅ ግርማ አሳልፎ መላእክቱን አስከትሎ በዙፋኑ ተቀምጦ ለሁሉም እንደየስራው የሚከፍለው ጻድቃንን በቀኙ አቁሞ እናንተ የአባቴ ብሩካን ኑ የዓለም ሳይፈጠር የተዘጋጀላችሁን መንግስቴን ውረሱ ብሎ የሚያጸድቅ በግራው የቆሙትን ኃጥአንን ደግሞ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ በማለት የሚኮንን እሱ ኢየሱስ ክርስቶስ ፍጹም እግዚአብሔር መሆኑን በትክክል ገለጸልን ማለት ነው ሐዋርያው ቅዱስ ጳውሎስ። ምንም logic አይደለም። ትክክለኛው ከመጽሐፍ ቅዱስ ነው እስካሁን እየሄድን ያለ ነው። ወዲህ ወዲህ የሚደረግ ዞር የሚል ነገር የለም። ራሱ ጌታችንም የሚያጸድቅ የሚኮንን ስለመሆኑ ምን ይላል? የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያሉ። በጎቹም በቀኙ ፍየሎቹም በግራው ይቆማሉ በማለት ፈራጅነቱን አስረድቶልናል፣ አስቀምጦልናል። ጌታችን ኢየሱስ ክርስቶስ ነግሮናል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ተመልከቱ። ስለሆነም ማጽደቅና መኮነን የፍርድ ስራ እንጂ የማማለድ ስራ አይደለም። ኧረ ግድ የላችሁም እንየው እንጂ ማጽደቅ ጸድቀሃል እንዴ? ያን በስተቀኝ የነበረውን ወንበዴ ዛሬ በገነት ከኔ ጋር እንድትሆን እጠይቃለሁ ነው ያለው ወይስ በገነት ከኔ ጋር ትሆናለህ እኮ ነው ያለው። በቃ ምንም ልመና አያስፈልግም። በቃ ፈራጅ ነው፣ አጽዳቂ ነው እሱ ራሱ። ማጽደቅ መኮነን የፍርድ ስራ እንጂ በምንም አይነት መልኩ የማማለድ ስራ አይደለም።
አሁን ሶስተኛው አረፍተ ነገር ጋር መጣ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለውን ደግሞ እኒ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ብሎ ሐዋርያው ጳውሎስ የጠቀሰው ይሄ ደግሞ ምንድን ነው? እየተረዳችሁ ነው? አሁን ከላይ ያሉን አምስቷን መስመር ማየት ስላለብን ነው። ሄደን አሁንም እነሱ ወደ ጠቀሱት ጥቅስ ነው ከታች የምናገኘው። ከፍ ብለን ምን እያለ ነው የሚመጣው፣ ወዴት የሚመራ ነው የሚለውን ያቺን ያየነውን dash ዋን ስለ እኛ dash ያልናት ያቺን dash ለመሙላት dash ኡ ምን መግባት እንዳለበት እዚሁ እስኪ ከታች ከላይ ጀምረን ማየት ስላለብን ነው። የሞተ ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ማለት ቅዱስ ጳውሎስ ሐዋርያትን የጠራው፣ ቅዱስ ጳውሎስ ይህን ሲጽፍ ሐዋርያትን የጠራው የሚያጸድቀው የሚኮንነው ኢየሱስ ክርስቶስ እግዚአብሔር መሆኑን በትክክል ካስረዳ በኋላ፣ ከላይ እንዳየነው ካስረዳ በኋላ በመቀጠልም ሞትን ድል አድርጎ ተነስቶ በአባቱ በእግዚአብሔር አብ ቀኝ መቀመጡን ሲነግረን የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው በማለት በትክክል አስተማረ። በትክክል አስተማረ። ሞትን ድል አድርጎ ስለመነሳቱም ፊተኛውና ኋለኛውም እርሱ ስለመሆኑ ራሱ ጌታችን እንኳን እንዲህ ሲል ተናግሮ እናያለን። ፊተኛውና መጨረሻው ሕያው እኔ ነኝ፣ ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝና የሞትና የሲኦል መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውንም ከዚህም በኋላ ይሆን ዘንድ ያለውን ጻፍ በማለት ይህንን እውነት እንዲጽፍ ለቅዱስ ዮሐንስ እንዳዘዘ ሁሉ በተመሳሳይ መልኩ ቅዱስ ጳውሎስም እውነቱን መስክሯል። ስለዚህ ለቅዱስ ዮሐንስ የት ላይ ነው ያዘዘው? ማየት ትችላላችሁ። ዮሐንስ ራእይ ምዕራፍ 1 ከቁጥር 17 እስከ 18 እዩ። ሐዋርያው ቅዱስ ጳውሎስም ይህንን ነው የጻፈው። ስህተቱ ምኑ ጋር ነው ታዲያ? ወንጌላዊ ማርቆስም ስለዚህ ነገር ጌታ ኢየሱስ ክርስቶስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ አለ ማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ። ስለዚህም በእሪናው መቀመጡ፣ በክብር በእሪናው መቀመጡ ከአብ ከመንፈስ ቅዱስ ጋር የተካከለ መሆኑን እንደነገረን ቅዱስ ጳውሎስም የገለጠልን ከዚሁ ጋር አንድ ነው። ጌታችን አምላካችን ኢየሱስ ክርስቶስ መዝሙረኛው ቅዱስ ዳዊትም አስቀድሞ እግዚአብሔር ጌታዬን ጠላቶችህን በእግርህ መረገጫ እስካደረክ ድረስ በቀኝ ተቀመጥ አለው ብሎ በመዝሙር ሲዘምር እናያለን። መዝሙር 109 በቅንፍ 110 ከቁጥር 1 ላይ በአብ ቀኝ ተቀምጧል። ቅዱስ ጳውሎስም ይህንን ትንቢት በጌታችን በኢየሱስ ክርስቶስ እንደተፈጸመ አስተምሯል። ዕብራውያን ምዕራፍ 10 ከቁጥር 12 ላይ ተመልከቱ። ስለዚህ ይሄንን ማሰብና ማስተዋል ያስፈልገናል። ቅዱስ ቄርሎስ ዘእስክንድርያ፣ ቅዱስ ቄርሎስ ታላቁ ሊቁ ቅዱስ ቄርሎስ ስለ ክርስቶስ ፍጹም አምላክነት አምልቶ አስፍቶ እነ ንስጥሮስን የመሰሉ ታላላቅ ርዕሰ መናፍቃን ወይም አበ መናፍቃንን ድል እንደ የነሳው ታላቁ ሊቅ ቅዱስ ቄርሎስ በትርጓሜ ወንጌል Commentary of Luke chapter 24 verse 1 ጀምሮ ያለውን እንመለከታለን። የቅዱስ ቄርሎስ ትርጓሜ፣ የሉቃስ ወንጌልን የተረጎመበት ትርጓሜ ላይ ቅዱስ ቄርሎስ ምን ይላል? ደቀ መዛሙርቱን ከባረካቸው በኋላ ወደ ሰማይ አረገ፣ በአባቱም ቀኝ ሪናም ተቀመጠ። የተቀመጠውም በባህሪ የመለኮቱ ብቻ አይደለም፣ በተዋሃደውም ስጋ ጭምር ነው። አካላዊ ቃል ባህሪያችንን ሲዋሃድ እኛን ወደዚህ ክብር ለመመለስ ነበረ። እግዚአብሔርም ሲሆን ስለ እኛ ሰው ሆነ። በፈቃዱ መከራ መስቀልን በተዋሃደው ሰውነቱ ተቀበለ። በተዋሃደው ሰውነቱ ሙስና መቃብርን አጥፍቶ ከሙታን ተለይቶ ተነሳ። በተዋሃደውም ስጋ አረገ። በሕያዋንና በሙታን ላይ የሚፈርድ ዘንድ ዳግመኛም በክበበ ትስብእት ይመጣል አለ። በክበበ ትስብእት ይመጣል እንዳለው አሁንም ይላል። አሁንም ለመለኮት የተገደበ የተወሰነ ቀኝ ግራ ፊት ኋላ አለው ማለት አይደለም ይላል። ቀኝ ማለት ኃይል ምልአትን በእሪና መተካከልን የሚያመለክት ብቻ ነው፣ የሚያመለክት እንደሆነም ይነግረናል። ለዚህም ነው እስመ ብሂል የማን ይምህር ሀበ ተዋህዶቶ ወእሪናሆሙ በክብር ይላል። ቀኝ ማለት በክብር መተካከላቸውን ያመለክታል። ለምሳሌ እንግዳን መቼም ንበር ወይም ተቀመጥ ይሉታል እንጂ እንደ ባለቤት ነበረ ተቀመጠ እንደማይሉት ሁሉ ለአይን ጥቅሻ እንኳን ኢየሱስ ክርስቶስ በክብሩ አልተለየምና ነበረ ይለዋል። ለዚህ ነው ቅዱስ ጳውሎስም በዕብራውያን ምዕራፍ 1 ከቁጥር 3 ላይ በሰማይ በእግዚአብሔር ቀኝ ተቀመጠ፣ በማለት የጻፈው። ስለዚህ በመጽሐፍ ቅዱስ ላይ ብዙ ቀኝ ከሚለው ቃል ጋር የተጻፉ ጥቅሶችን እናያለን። ለአብነት በጣም እጅግ ብዙ ናቸው፣ ግን አንድ ሶስት አራቱን ለማየት እንሞክር ከሰዓታችን አንጻር። እንግዲህ በመዝሙር 109 ከቁጥር 1 ላይ እግዚአብሔር ጌታዬን ጠላቶችህ ለእግርህ መረገጫ እስካደረግልህ ድረስ በቀኝ ተቀመጥ አለው። እግዚአብሔርም የኃይል በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ። ሁለተኛም እንዲሁ በኦሪት ዘጸአት ምዕራፍ 15 ከቁጥር 11 እስከ 12 ላይ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? ቀኝህን ዘረጋ ምድርም ዋጠቻቸው ይላል። ሁለተኛው የሚያምኑብህ ከሚቃወሙ የሚያምኑብህን ከሚቃወሙ በቀኝህ የምታደርጋቸው ቸርነትህ ድንቅ አድርገህ ግለጠው ይላል ሐዋርያት ሥራ ምዕራፍ 17 ከቁጥር 7 ላይ። ስለዚህ ኦሪት ዘጸአት ምዕራፍ 15 ከቁጥር 6 ላይ አቤቱ ቀኝህ በኃይል ከበረ ይላል። ሌላው መዝሙረ ዳዊት መዝሙር 33 ከቁጥር 3 ላይም በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም፣ ቀኝህና ክንድህ የፊትህም ብርሃን ነው እንጂ ወድሃቸዋልና በማለት እንዲህ ባለ ጥቅስ ስለ ቀኝ ተጽፎ ተጠቅሶ እናያለን። ስለዚህ ኢየሱስ ክርስቶስን በማርቆስ ወንጌል ምዕራፍ 14 ከቁጥር 72 ላይ ኢየሱስም እኔ ነኝ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ ይላል። በመሆኑም እዚህ ጋር ቅዱስ ጳውሎስ ሐዋርያቱን አሁን እናጠቃለው እስኪ ሐዋርያቱን የጠራቸው የሚያጸድቀው የሚኮንነው ኢየሱስ ክርስቶስ እግዚአብሔር ስለመሆኑና ሞትን ድል አድርጎ ተነስቶ በአብ ቀኝ በአብ ዕሪና እንዳለ የገለጸ በኋላ ደግሞ በዕለተ ዓርብም ላያዳግም ባደረገው የድህነት ምስጢር ዓለምን አድኖ ዋጋችንን የሰጠን ዳግመኛም በታላቅ ጌትነት ለፍርድ ተመልሶ የሚመጣ ኢየሱስ ክርስቶስ ነውና ደግሞ ስለ እኛ የሚፈርደው ዳሿ ላይ አሁንም የሚፈርደው ነው የሚገባው የሚፈርደው ኢየሱስ ክርስቶስ ነው በማለት ተናግሯል። ከላይ እንግዲህ ያየናቸው ያብራራናቸው አረፍተ ነገሮች በምን አይነት መልኩ አማላጅ ሆኖ ሊገባ ይችላል? ሎቱ ስብሐት ፈራጅ እንጂ ስለ አማላጅነት የሚያመለክት ምን ነበረ? ስለ አማላጅነት ከማመልከት ይልቅ ስለ ፈራጅነቱ የሚያዘነብለው የሚያመለክተው ነገር የበለጠ ነው እንዳየነው። ከዚህ ሁሉ ተነስተን ከላይ ጀምሮ የጥቅሱን ሐሳብ እንዳየነው ሙሉ ነገሩ የክርስቶስ እግዚአብሔርነትን፣ መራጭነትን፣ አጽዳቂነትን፣ ኮናኝነትን፣ ሞትን ድል አድርጎ መነሳቱን፣ በአብ ዕሪና መቀመጡን በአብ ዕሪና መቀመጡን ነው። ይሄን በቃ ይሄን ብቻ ማድረጉን ነው የምናየው። ራሱ ኢየሱስ ክርስቶስም ፍጹም እግዚአብሔር ከሆነና በአባቱ ዕሪና ከተቀመጠ በኋላ አንሶ አሁን ወደ ማን ሊማልድ ይችላል? እስኪ ወደ ማን ሊለምን ይችላል? ይሄን ሁሉ ነገር አይተን አምላክነቱን በዚህ እጅግ የሚደንቅ ስራውን ሰርቶ የሚደንቅ ነገር የአምላክነትን ስልጣን ካሳየን በኋላ እንዴት የፍጡርነትን ስራ ይሰራል ብሎ ይታሰባል? በእውነት ወደ ማንስ ሊወድቅ ይችላል? ሊወድቅ ሊነሳ ሊያማልድ ይችላል? ወደ አብ ወደ መንፈስ ቅዱስ እንዳንል በአምላክነት፣ በፈጣሪነት፣ በቅድምና፣ በእግዚአብሔርነት፣ በእበይ፣ በመንግስት፣ በስልጣን፣ በመመለክ፣ በመመስገን፣ በገናናነት፣ በክብር፣ በኃይል፣ በክሂል፣ በፈቃድ፣ በትእዛዝ አንድ ናቸው። አንድ እግዚአብሔር ብለን ነው የምናምነው። ከማን አንሶ ወደ ማን ሊለምን ይችላል? እስኪ ትውልድ ይሄን መመርመር ያንተ ድርሻ ነው። የባህሪ አምላክ ጌታስ በዘመነ ሥጋዌ በዕለተ ዓርብ ባደረገው የቤዛነት ስራ ዓለምን ከራሱ ጋር ከአብ ከመንፈስ ቅዱስ ጋር አስታርቆ ተፈጸመ በማለት ድህነተ ዓለምን ፈጽሞ ሞትን ድል አድርጎ ከተነሳ በኋላም ቅዱስ ወንጌል እንደነገረን ሰላም ለእናንተ ይሁን ብሎ አብ እንደላከኝ እኔ ደግሞ እልክላችኋለሁ አላችሁ። ይህም ብሎ እፍ አለባቸው፣ መንፈስ ቅዱስም ተቀበሉ። ኃጢአታቸውም ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል በማለት ከዚያ በኋላ ይቅር ያላችኋቸው ይቅር ይባላሉ፣ የያዛችሁባቸው ደግሞ ተይዞባቸዋል ብሎ እንግዲህ የማስታረቅን ቃል ለሐዋርያት ሰጥቶ በክብር ተቀመጠ። በቃ ለእነሱ ተሰጥቷቸዋል። ከዛ በኋላ መስጠቱን ደግሞ አሁንም እዚሁ ጥቅስ እነግራችኋለሁ። ለእነሱ ተሰጥቷል። ክርስቶስ ጨርሷል።
ዳግመኛም በሕያዋንና በሙታን ላይ ለመፍረድ በጌትነት ይመጣል እንጂ አሁንም እንደገና ያዳነውን ዓለም እንደገና እንዳልዳነ አድርጎ አሁንም መልሶ ይማልዳል፣ ይወድቃል፣ ይነሳል ማለት ሎቱ ስብሐት ይህ ጠላት የዘራው የኑፋቄ እንክርዳድ ኑፋቄ ነው። በእውነት እግዚአብሔር አምላክ ይሄን ያርቅልን። የማቴዎስ ወንጌል ምዕራፍ 20 ቁጥር 1 እስከ 23 ላይ አሁን ከላይ ያነበብኳቸውን ታያላችሁ። ስለዚህ ቅዱስ ጳውሎስ አሁን በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 20 ላይ ምንድን ነው የሚለው? ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀን በኋላ፣ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔርም በኢየሱስ ሆኖ ዓለሙን ከራሱ ጋር ያስታረቅ ነበረ፣ በደላቸውንም አይቆጥርባቸው ነበረ። በእኛ የማስታረቅን ቃል አኖረ። በማን? በእኛ። ባዩ ማን ነው? ሐዋርያው ቅዱስ ጳውሎስ ነው። አሁን ወደ እነ ጳውሎስ ነው የማስታረቅ ስራ ወደ ቅዱሳኑ ነው ማለት ነው። እንግዲህ እግዚአብሔር ይላል። አሁንም ሐዋርያው ቅዱስ ጳውሎስ አያቆምም። እንግዲህ እግዚአብሔር በእኛ እንደሚማለድ፣ ል አይደለም ለ ነው፣ ልብ በሉ። በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ይላል። እግዚአብሔር በእኛ ምን እንደሚል? እንደሚማለድ፣ እንደሚለመን። ስለዚህ ስራው ለማን ተሰጥቷል? ለቅዱሳን ተሰጥቷል። ግድ የላችሁም ይሄን ጥቅስ እዩት እንጂ እንደሚማልድ ብለው ለዋን ል አድርገዋታል። ደግሞ እቺን ደግሞ ሳታዩት እንዳታልፉ። እቿም አሁን በቅርቧ የታተመች አንድ መጽሐፍ ለዋን ል አድርጓታል። እዛው ሁለት አይነት መጽሐፍ ነው በነገራችን ላይ ፕሮቴስታንቶቹ ጋር ያለው። 66ቱም ሁለት አይነት ቀላል አማርኛና ያኛው ሁለት አይነት፣ እሱም የተቀያየረ አስቸግሯቸዋል። ስለዚህ ሐዋርያ አሁን የሚቀጥልና እንግዲህ እግዚአብሔር በእኛ እንደሚማለድ አይደለም እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን፣ ከማን ጋር ታረቁ ብለን? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እግዚአብሔር የተመሰገነ ይሁን። ስለ ክርስቶስ እንለምናለን ብሎ ይጨርሳል። ስለዚህ የማስታረቅ አገልግሎት ለቅዱሳን ለሐዋርያት ለቤተ ክርስቲያን አበው የተሰጠ መሆኑን ትክክለኛውን ትምህርት አስተምሮናል። እነዚህ የሐሰት መምህራን የቅዱሳንን አማላጅነት በመቃወማቸው ብቻ ከላይ የሆነውን እንግዲህ እግዚአብሔር በእኛ እንደሚማለድ የሚለውን የመሰከረውን ምስክርነት በድፍረት አጥፍተው በሚያሳተማቸው መጽሐፍ ቅዱስ ላይ በድፍረት እንግዲህ እግዚአብሔር በእኛ ላይ እንደሚማልድ ብለው በመጽሐፋቸው እግዚአብሔርን አማላጅ አድርገው የማያውቀውን ሕዝብ ወደ ምንፍቅና በማስገባት ከዘላለማዊ ሕይወት እየለዩ ይገኛሉ። ትውልድ ይሄን እውነት ልታውቅ ልትረዳ ያስፈልጋል። ይሄ እስከዚህ በመጽሐፍ ቅዱሱ መሰረታዊ አመጣጥ መጣ። ስለዚህ በዚህ ሁሉ ባየነው ነገር ባብራራናቸው አረፍተ ነገሮች ውስጥ የክርስቶስ ኢየሱስ ክርስቶስ የባህሪ አምላክነቱን ነው፣ ፈራጅነቱን ነው፣ ሞትን ድል መንሳቱን ነው። ምንም መድገም አያስፈልግም። የነገርኳችሁ ነገር ነው ያለው። እስኪ አሁን ያነሳነው ገጸ ንባብ በምን አይነት ህይወት በምን አይነት ዘዴ ወደ ምልጃ ይሄዳል አረፍተ ነገሩ። ስለዚህ የተቀየረው ምን ያህል ጊዜ ተቀይሮ ምን ያህል ስራ እንደተሰራበት ትውልድ ማየት ያንተ ድርሻ ነው። እነዚያ ያልኳቸው በተለያየ ዘመን የታተሙ መጽሐፎች እድሉ ገጥሟችሁ ብታገኟቸው ብታነቧቸው ይህንኑ ነው የምናየው። እንዴ 20 ዓመት ነው ወይ የፕሮቴስታንት እምነት እዚህ መንቀሳቀስ የጀመረው? አይደለም። የኖርክበት ነው። ፕሮቴስታንት ወገኖቼ የኖራችሁበት ነው፣ የያዛችሁት መጽሐፍ ቅዱስ ነው። ለምን ተቀየረባችሁ? ይሄ ካልተቀየረ በዛ እምነት መቆማችሁ መጽናት አትችሉማ። እዛ ውስጥ በስህተት ተደናቅፋችሁ መኖር አትችሉማ። ስለዚህ ያላችሁ አማራጭ ወደ እውነተኛው ቀጥተኛው ክርስትና ልትመጡ ነው። እንድትመጡ ደግሞ አይፈለግም። ስለማይፈለግ ግድ ርዕሱን ይቀይሩባችኋል። በድፍረት የእግዚአብሔርን ቃል ቀይረው አንተን በስህተት በማታውቀው ነገር የክርስቶስ የባህሪ አምላክነትን አምላኬ ብትል ምን ያደርጋል? እዚህ ጋር ለማኝ እያረከው፣ ፈራጄ ብትል ምን ያደርጋል? አማላጅ እያረከው፣ ፈጣሪ ብትል ምን ያደርጋል? የፍጡር ስራ እየሰራው እየሰጠው ከፍጡር ጋር ዝቅ አድርገህ ጥያቄ አድርገህ አንተ ራስህ እኮ እንደምታደርገው ጸሎት ላድርግ እንደምትለው እንደ አንድ እንደ ራስህ እንደ አንድ ፓስተር አድርገህ እያየኸው ካንተ ጋር እኩል እያረከው እንዴት በዛ ህይወት ውስጥ ከዛ ህይወት እንድትወጣ እንዴት ይፈልጋሉ እነሱ? ስለዚህ አንተ ከዛ እንዳትወጣ እዛው በቃላት እየተቀየረ አንተን በክህደት ወጥመድ ውስጥ ጠፍንገው አስረው ይዘውሃል። እውነትን ለይቶ መውጣት ያንተ ድርሻ ነው። በክርስትና እምነት ደግሞ ያለን ቤተክርስቲያን ትክክል መሆኗን የቤተክርስቲያን ጥንታዊነቷን air of antiquity አንድ አይነት አየር፣ አንድ አይነት ስብከት፣ አንድ አይነት ትምህርት ያላት ቤተክርስቲያን መሆኗን የምናይበት ነው። ስለዚህ ይሄ በአንድ ወቅት በዚህ በምዕራባውያኑ ገንዘብ ድጋፍ ቤተክርስቲያን ቅድም እንደነገርኳችሁ ሳታቅ ያሳተመች ያለ ቤተክርስቲያን እውቅና ቤተክርስቲያን ሳታቅ የታተመው በቤተክርስቲያንም ያለ እኛም ቤተክርስቲያን ውስጥ አሁን የምናያቸው አንድ መጽሐፍ ቅዱሶች አሉ። ይሄ መጽሐፍ አሁን ቅዱስ ሲኖዶስ አይቶ የቤተክርስቲያን ትክክለኛውን የጠቀስኳቸው ዓመተ ምህረት ላይ የነበሩትን የቀድሞ መጽሐፍ ቅዱሶችን ምስክሮቹ የቀድሞ መጽሐፍ ቅዱሶች ናቸው። አሁን በዚያች ዓመተ ምህረት የታተመው መጽሐፍ ነች ችግር የፈጠረውና ቤተክርስቲያን የራሷ የጥንቱን መጽሐፍ ትናንት ፕሮቴስታንቶችም የሚያውቁት የሚያምኑት የጥንቱን መጽሐፍ ቅዱስ ሲኖዶስ ተነጋግሮ ወስኖ ቤተክርስቲያን መጽሐፉ ታትሞ አሁን ቀርቧል። ስለዚህ ያን መጽሐፍ ላይ ብናገኝ ይሄ ነገር ተስተካክሎ እናያለን ማለት ነው። ለዚህ ማስረጃው ምንድነው ከተባለ በዘመናት የታተሙ መጽሐፍ ቅዱሶችን መጥቀስ ይቻላል። ወደ እሱ ነው የተመለሰው። በስንት ክፍለ ዘመናት ስንት ሺህ ዘመናት የነበረ ቃል በአንድ ወቅት ህትመት ሊቀየርና የቤተክርስቲያን መሰረታዊ አቋሟ የሚቀየርም የሚሸረሸርም የሚታደስም ስላልሆነ ወደ ትክክለኛው መጽሐፍ ቅዱሳዊ ፍቺ እንወስዳለን። ይሄንን ስናይ የጥንቱን ስርዓት የጥንቱን መጽሐፍ ቅዱስም አንዱ ማሳያችን ስለሆነ ስለዚህ ይሄን ይመስላል። በመጨረሻ ግን እስኪ በመጡበት አይነት ደግሞ ፕሮቴስታንት ወንድሞቼ በመጡበት መንገድ ደግሞ እስኪ እዛው እሾሁ ይዞ በመጡት እሾህ መልሰን ይሄ እሾሁን ደግሞ እስኪ እንንቀል። ሮሜ ምዕራፍ 8:34ን አሁንም ያው የሚያጸድቅ ማን ነው? የሚያጸድቅ እግዚአብሔርን የሚኮንን ማን ነው? ይሄንን ለብቻ አይተናል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ይሄንንም አይተናል። ስለ እኛ የሚማልደው ብሎ የተቀየረውን ነገር ኢየሱስ ክርስቶስ የተባለው እጅግ ታላቅ ድፍረት ነው። እስኪ እንደዛ በሚለው እንኳን እሺ እንሂድ። አሁን እነሱ በተባለው እንኳን ሄደን እስኪ አንድ ጥያቄ እንጠይቅ። አሁን የኛ መልስ ቅድም እስከመለስኩላችሁ ነበር። አሁን ግን እናንተ ላመጣችሁት logic ለራሳቸው ጥያቄ እንስጥ። ይሄ ጥቅስ አሁን የተጠቀሰው አሁን ስለኛ የሚማልደው ኢየሱስ ክርስቶስ ነው ተባለ። ጥሩ እሺ ይሁን እሺ እንበል ሆነ። ስለኛ የሚማልደው ሎቱ ስብሐት እኛ አንልምም እንደዛም አናምንም። ስለኛ የሚፈርድ ነው አምላክ እንደሆነ ነው የምናውቀው። ስለዚህ ስለኛ የሚማልደው ከተባለ ስለ ኢየሱስ ክርስቶስ አይደል የተጠቀሰው? አሁን ኢየሱስ ክርስቶስ አማላጅ ብላችሁ ነው የምትጠቅሱት። ይሄን በጣም ጥሩ። እናንተ አሁንም መለሳችሁ በቀየራችሁ ጥቅስ ላይ ከፍ ብለን እኔ ደግሞ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ አማላጅ ነው አይደለ? አዎ ይለምናል። መልካም ይሁንላችሁ። እሺ ሮሜ ምዕራፍ 8 ከቁጥር 16 ላይ ደግሞ እኔ ደግሞ ልጠይቃችሁ እናንተው መጽሐፍ ቅዱስ ላይ እንግዲህ ደግሞ መንፈስ ቅዱስ ድካማችንን ያግዛል። ቤተክርስቲያን በየትኛውም መጽሐፍ ቅዱስ ዘመን ላይ ያልነበረ ጥቅስ ነው ይሄም እናንተ ጋር አሁን ያመጣችሁ አሁን እናንተ ባመጣችሁት ነው መልሰው። ምንም አይነት መጽሐፍ አልጠቅስም። በእናንተው ጥያቄ ለእናንተው ነው መልስ የምመልሰው። ኢየሱስ ክርስቶስ አማላጅ ለማለት ያልተጠቀሰ መልካም። እኔ ደግሞ አሁን ልጠይቅ ነው። እሺ መንፈስ ቅዱስም አማላጅ ነው እናንተ እንዳላችሁት ከሆነ ስለዚህ ስለ መንፈስ ቅዱስ ደግሞ ልጠይቃችሁ አላቆምም። ገና ለአብም ልጠይቃችሁ ነው። ፈራጁ ማን እንደሆነ ደግሞ እናንተ ልነግሩኝ ነው ለኔ ትውልድ አሁን ይሄን አገናዝብ። አማላጅ ብለህ ክርስቶስን ከጠቀስክ መንፈስ ቅዱስም አማላጅ ነው። ለምን የመንፈስ ቅዱስ አማላጅነት ይሄን አላነጋገረህም አንተ? ሮሜ ምዕራፍ 8:26 ላይ እንዲሁም ደግሞ መንፈስ ቅዱስ ድካማችንን ያግዛል፣ እንዴት እንጸልይ ዘንድ እንዲገባን እናውቃለንና፣ ነገር ግን መንፈስ ቅዱስ በማይነገር መቃተት ስለኛ ይማልድልናል። አሁን መንፈስ ከላይ ኢየሱስ ክርስቶስም አማላጅ ነው ብለዋል። አሁን ደግሞ ከታች ምንድነው? ከላይ ከፍ ብሎ ምንድነው ይላል? መንፈስ ቅዱስ ምንድነው? ስለኛ ምን ይላል? ይማልድልናል። ስለዚህ መንፈስ ቅዱስ ምንድነው? አማላጅ ነው። ሎቱ ስብሐት እነሱ እንደሚሉት ነው። ስለኛ ይማልድልናል። እዚህ ጋር ተጠቅሶ ይሆናል ዕብራውያንን። ዕብራውያን ከክህነት ጋር የተያዘ ነው። ክፍል ሁለትን እንድታደምጡ ጋብዛችኋለሁ። ክፍል ሁለት ላይ ይሄን ደግሞ መልስ መልስላለሁ። ዕብራውያን ላይ ያለውን ዕብራውያንና ሮሜ 8:26 በምንም አይነት ተአምር አይገናኝም። በምንም ታሪኩ ራሱ አይገናኝም። ዕብራውያን ላይ ያለው ስለ ብሉይና ስለ አዲስ ኪዳን ክህነት ነው። ሌላ ነገር የለም። ስለዚህ ብቻ በምንም በአጠቃላይ ከዚህ ታሪክ ጋር አይገናኝም። መንፈስ ቅዱስ አማላጅ ነው። ስለዚህ በእነሱ አስተሳሰብ መንፈስ ቅዱስ አማላጅ ሊሉት ነው ማለት ነው። እኛ ደግሞ መንፈስ ቅዱስ እግዚአብሔር ፈራጅ ነው ነው የምንለው። አማላጅ አሉት። እሺ ወደ ብሉይ ኪዳን ልውሰዳችሁ። ሌላ ጥቅስ አብ ፈራጅ ስለመሆኑ ላሳያችሁ። ትንቢተ ኤርምያስ ምዕራፍ 7 ቁጥር 5 ላይ አባቶቻችሁ ከግብጽ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ይላል። ማን?
ወልድን በተለየ አካሉ ያየነው በዮርዳኖስ ነው። መንፈስ ቅዱስንም በርግብ አምሳል ሲወርድ ያየነው በዮርዳኖስ ነው። ስለዚህ በብሉይ ኪዳን አብ፣ ወልድ፣ መንፈስ ቅዱስ እንዲህ ተለያይቶ በግልጽ አልታየም ነበረ። እንግዲህ አብን ብለው ነው ብዙ ጊዜ የሚያውቁት አለ። ነገር ግን የአብን ድምጽ የሰማነውን የመንፈስ ቅዱስ የወልድን በተለየ አካሉ በዮርዳኖስ ሲጠመቅ ያየነው፣ መንፈስ ቅዱስን በርግብ አምሳል ሲወርድ ያየነው በደብረ ታቦር በዮርዳኖስ ነው። ነቢያትን ትንቢት ሲያናግር፣ በነቢያት አድሮ ሲያስተምር ሲናገር አብም መንፈስ ቅዱስም ወልድም በዘመናት መካከል ሳይለዩ ነበሩ። ስለዚህ በአባቶች እየማለድኩ አለ። ማን? አብ። አብም አማላጅ ነው። ሎቱ ስብሐት ብዬ ነው የምጀምረው። እንግዲህ አብም አማላጅ ነው፣ ወልድም አማላጅ ነው፣ መንፈስ ቅዱስም አማላጅ ነው። እንደው በመድኃኔዓለም ፈራጁ ማን ነው? ትውልድ ይሄን ለምን አታስብም? አሁን ይሄን አገናዝብ። ይሄን ማየት ያስፈልጋል። በነገራችን ላይ ካመጣችሁት እንደውም ልንገራችሁ፣ ማለደ ማለት በራሱ እኮ ፈረደ ማለት እኮ ነው። ስለ እኛ የሚፈርድ ማለት ነው። ቅዱስ ጳውሎስም የሚኮንን ብሎ ስለ ፈራጅነቱ ከተናገረ በኋላ ስለ እኛ የሚማልድ ብሎ የሚያመጣ አይደለም። ምክንያቱም ማለደና ማለደ ልዩነት አለው። ማለደ ማለት ፈረደ ማለት ነው። ስለዚህ ትውልድ እውነቱ ይህንን ይመስላል። ይህንን ይመስላል። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፈራጅ ነው። ኢየሱስ ክርስቶስ ፈራጅ ነው። ስለዚህ ልብ እንድንል የሚያስፈልገው ዛሬ ብዙ የምንጠቅሳቸው ጥቅሶች አሉ። ነገር ግን ለዚህ ለአጠቃላይ ዕብራውያን ምዕራፍ 5 ከቁጥር 7 ላይ ከዚህ ጋር ቶሎ አንድ የሚያነሷት አንድ ለቅሶ የሚያወጣት ጥያቄ አለች። እዚህም ጋር አንድ ጥያቄ በዚሁ አንድ መልስ ልመልስና ወደ ዕብራውያን 7 ክፍል 2 ላይ ዕብራውያን 7 ላይ ያለውን ልመልስ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 15 እስከ 16 ላይ እንዲህ የሚል ቃል እናገኛለን። በሕይወትም ያሉት ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህም እኛ አሁንም ጀምሮ ማንንም በስጋ እንደሚሆን አናውቀውም። ክርስቶስንም በስጋ እንኳን በስጋ እንደሆነ ያወቅነው ቢሆንም እንኳን አሁን ግን አረገ። በቃ ከቀራንዮ በኋላ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም በማለት ተናግሯል። በቃ እንደዚህ አናውቀውም፣ ከዚህ ቀደም እንዳየነው እንደሱ አናውቀውም በማለት መጽሐፍ ቅዱሱ ላይ ታሪኩን እንመለከታለን። ስለዚህ ባጭሩ ኢየሱስ ክርስቶስ ይህ ሮሜ ምዕራፍ 8:34 ላይ ያለው ስለ ኢየሱስ ክርስቶስ አምላክነት፣ ፈራጅነት፣ አጽዳቂነት፣ አምላክነት፣ እግዚአብሔርነት የሚነግር እንጂ ካየነው ታሪክ ጋር እንግዲህ በብዙ ዘመናት ከ1938 ጀምሮ በ1975 በተለያየ ጊዜያቶች ላይ መጽሐፍ ቅዱሶች በተለያዩ ምክንያት ቤተክርስቲያን በምታውቀው በስርዓት በማታውቀው ደግሞ ያለ ቤተክርስቲያን ፈቃድም ትውልድ እየተበረዘብህ እንደነገርኩ በራሳችሁ ፍቃድ እንኳን በራሳችሁ በፕሮቴስታንት ወንድሞቼ እናንተ እጅ ላይ እንኳን ቀላል አማርኛ የሚለው መጀመሪያ ላይ ገለጥኩላችሁ መጽሐፍ ቅዱስ ላይ ምን ያህል ስራ እየተሰራባችሁ እንደሆነ ትውልድ ይህን ማወቅ የትውልዱ ስራ ነው። ስለዚህ እነዚህ ስራዎች ተሰሩ ማለት ከጥንት የነበረ መጽሐፍ ቅዱሶች እየተቀየሩ መጥተዋል ብሎ ለመናገር ምንም የሚከለክል ነገር የለም። ምክንያቱም አንደኛ የመጽሐፎቹን እትም ገብተን ማየት እንችላለን። ስንመለከት 1938 ላይ 1975 ላይ ያለው 2000ም ላይ ዕብራውያን ላይ ያለው መልእክት ሳይቀየር ነው ያለው። ስለዚህ 1980 አካባቢ ላይ ያለው መጽሐፍ ቅዱስ ላይ እቺ ነገር ወደ ሌላ አካሄድ ተቀይራ ተመልክተነዋል። ስለዚህ በ King James Version ላይ ከሱ ተወስዶ በተደረገው ስራ ላይ ይሄ ነገር ተቀይሮ እንመለከታለን። በአጠቃላይ ትውልድ ይህንን እውነት አይተን አውቀን እንድንመለስ ያስፈልጋል ማለት ነው። የወጣችሁም አውቃችሁ አምናችሁ እንድትመለሱ፣ በቤቱ ያለን ሁላችንም በክርስትና እምነት ያለን ወንድም እህቶቼ፣ አባቶች፣ እናቶቼ በእምነቱ ጸንተን በሃይማኖታችንን ጠብቀን ከጥርጥር ከኑፋቄ ርቀን በምግባር በሃይማኖት እንድንጸና ነው። እግዚአብሔር አምላክ የአባቶቻችንን የአበው የቅዱሳኑን እምነት በረከት ያሳድርብን። የጎደለውን የነጠበውን በአፈ ሊቃውንት በአፈ መላእክት ሞልቶ ይቀበልልን። የሰማነውን ይባርክልን። ክፍል 2 ዕብራውያንን ላይ ያለውን እንመለከታለን። ዕብራውያን 7:25 ላይ እሱን እንመለከታለን። ወስብሐት ለእግዚአብሔር። ይቆየን።